ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ይህ ወር በዓለም አቀፍ ደረጃ አላስፈላጊ የብርሃን ማጣት ሳምንት ተብሎ በዓለም አቀፍ ደረጃ ይከበራል። ይህ ምክንያት በማድረግ ደግሞ በዛሬው ዕለት ባለሙያ ይዤ ቀርቤያለሁ በሀገራችን ያለው ይሄ በተለይ ከግላኮማ ጋር ተብሎ የሚጠራው የአይን ሕክምና ምን ደረጃ ላይ ደርሷል፣ ህብረተሰቡስ ምን ያህል ስለ አይኖቻችን ጥንቃቄ እያደረግን ነው የሚለውን ጉዳይ በስፋት ወደ እናንተ የምናደርስ ይሆናል። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ የማድረግ ነው የሚሆነው። ከዚህም ቀደም እንግዳዬን ጋብዣቸው ነበረ። እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁ።
ዶክተር ኤልያስ ኃይሉ የአይን ብሌን ንቅለ ተከላ ስፔሻሊስት ናቸው። እንዲሁም ደግሞ በአሚን አጠቃላይ ሆስፒታል ኤል አሚን የአይን ሕክምና ማዕከል እየሰሩ ይገኛሉ። እንግዲህ አላስፈላጊ የብርሃን ማጣት ሳምንትን በተመለከተ እየተመለከትን ከጀርባችን እንደምናየው በዓለም አቀፍ ደረጃ እየታሰበ ይገኛል በዚህ ወር ማለት ነው። የአይኖቻችን ጥንቃቄ ምን ያህል እያደረግን ነው? ምን ያህል ትኩረት እየሰጠን ነው? የግላኮማ ችግርስ ምን ያህል አሳሳቢ ሆኖ መጥቷል የሚለውን፣ የትኛውን የህብረተሰብ ክፍልስ በስፋት እያጠቃ ነው የሚለውን ጉዳይ የምንመለከት ይሆናል። አላስፈላጊ ብርሃን ማጣት ስንል ምን ማለት ነው? እስኪ ሳምንቱንስ ማክበር ለምንድን ነው ያስፈልገው ዶክተር?
በጣም ግሩም ጥያቄ ነው። እንግዲህ አላስፈላጊ የብርሃን ማጣት ሲባል ልናስቀረው የምንችል፣ መሆን የሌለበት፣ ሕክምና ያለው ብርሃን፣ የብርሃን ሌባ የሚባለው ይሄ ግላኮማ።
የብርሃን ሌባ ነው የሚባለው።
የብርሃን ሌባ ልክ ሳታውቀው ነው የሚሰርቅህ። በአብዛኛው ከውጭ ያለውን የእይታህን አድማስ እየሰረቀ እየሰረቀ መጨረሻ የመካከለኛውን ሲነጥቅ ነው ሰዎች የሚያስተውሉት። ስለዚህ አላስፈላጊ የተባለው avoidable የሆነ፣ ልናስቀረው የምንችል ሆኖ ሳለ ቅድም አንተ እንዳልከው በአብዛኞቻችን ሁላችንም በዕለት ተዕለት ኑሮ ሩጫ ስለምንወጠር ለአይናችን ቦታ ሳንሰጥ ቢያንስ በአመት ወይ በ2 ዓመት አንድ ጊዜም ምርመራ ስለማናደርግ ሰዎች ሕክምና በሚመጡበት ጊዜ አብዛኛው 90%፣ 95%፣ 80% እይታቸው ተሰርቆ ወይም ጠፍቶ ነው የሚመጡት። ይህንን ለየት የሚያደርገው ምንድን ነው? አሁን ሌሎች የአይን በሽታዎች አሉ እንደ ሞራ፣ እይታቸውን ካጡ በኋላ በጥሩ ሕክምና ተመልሰው እይታቸውን ያገኛሉ። በዚህ ግን የጠፋው ጠፋ ነው።
ድጋሚ ሕክምናውን ማድረግ አይቻልም።
የጠፋውን አይመልሰውም። ሕክምናው ያለውን ለማቆየት፣ ህመሙን ለመቀነስ ካልሆነ በስተቀረ የጠፋውን የሚመልስ ሕክምና እስካሁኗ ጊዜ ድረስ አልተገኘም። ለምንድን ነው የሚሆነው? የሚገለው ነርቡን ስለሆነ፣ አይንንና አእምሮን የሚያገናኘውን ነርቡን ስለሆነ የሚቆርጠው ወይም የሚያጠቃው፣ ነርቭ ደግሞ ከሞተ በኋላ መልሶ ስለማያድግ ይሄን ለዚህ ነው አላስፈላጊ የብርሃን
ዓለም አቀፍ ለምንድን ነው በተለይ ስር እየሰደደ መጥቶ ተጽዕኖ ማሳደሩ ነው በዓለም አቀፍ ደረጃ እንዲከበር ያደረገው ምክንያት ምንድን ነው? እስኪ እንዲታሰብ።
ምንድን ነው እንግዲህ ባደጉት ሀገሮች ቢሆን በማደግ ላይ ባሉት ይሄ ችግሩ የጎላ ነው። እዛም ቢሆን ብዙ ሰዎች ሳያውቁት እይታቸውን ያጣሉ። ግላኮማ በዓለም ላይ ካለው ብርሃን ከሚሰርቁ ወይም blindness፣ አይነ ስውርነት ከሚያመጣው ሁለተኛው ምክንያት ነው ከሞራ ቀጥሎ። ስለዚህ በመላው ዓለም ይሄ ችግሩ የሰፋ ነው። ቅድም እንዳልኩት ሰዎች በየጊዜው ምርመራ ስለማያደርጉ እይታቸውን ያጣሉ። ቀድሞ መጥተው ቢሆን ኖሮ፣ ይሄ ቀድሞ ቢገኝ ኖሮ አይነ ስውርነት ደረጃ ላይ ሳያደርስ በርካታ ግሩም የሆኑ ሕክምናዎች አሉት። ሕክምናውን ወደ ኋላ እንመጣበታለን። ስለዚህ አሁን ማስታወቅ የተፈለገው በተለይ ይሄ በባለሙያዎችና በበሽተኞች group የዚህ የግላኮማ ሳምንት ማክበር ከተጀመረ ረጅም ጊዜ ሆኗል እና ጥሩ ውጤትም እያመጣ ነው። አሁን በሀገራችንም ብዙ ሰዎች በተለይ በከተሞች ላይ አይናችንን ለግላኮማ መመርመር እንፈልጋለን እያሉ ሲመጡ እያየን ስለሆነ በጣም ጥሩ ለውጥ አለ። ግን አሁንም በቂ አይደለም። በተለይ በገጠሩ ማህበረሰብ እና በስፋት ወዳልተደረሰበት ሰዎች ሁሉም እንዲያውቁ እንፈልጋለን። ለምን በ2 ዓመትም በተለይ ከ40 ዓመት በላይ የሆኑት ሰዎች በ2 ዓመት አንድ ጊዜ ምርመራ ቢያደርጉ በጊዜ ይደረስበታል። ሕክምናውን ይጀምራሉ። አይነ ስውርነት ሳያመጣ እድሜያቸውን ሙሉ ብርሃናቸውን ማግኘት ይችላሉ ማለት ነው። የሚገርመው ግን ይሄ ግላኮማ በአብዛኛው የሚያጠቃው ከ40 ዓመት በላይ ያሉትን ሰዎች ይሁን እንጂ ልጆች፣ ትንንሽ ልጆችም ይዘውት ሊወለዱ ይችላሉ። በተፈጥሮም ይዘነው ልንወለድ እንችላለን። ወጣቶችም ላይ juvenile የሚባለው አይነት ሊመጣ ይችላል። ግን በአብዛኛው ይሄ primary open angle glaucoma የሚባለው ከ40 ዓመት በላይ ያሉትን የሚያጠቃ ስለሆነ በአብዛኛው ከዛ በላይ ያሉ ሰዎች ቢያንስ በ2 ዓመት ከሆነም በ1 ዓመት እይታቸውን በ10 ደቂቃ ምርመራ የነርቡን ቀለምና አንዳንድ Test ኦች በማድረግ ግፊቱ ተለክቶ ማወቅ ይቻላል ማለት ነው። ምንድን ነው የሚያደርገው ይሄ ግላኮማ? አይናችን የተወሰነ pressure አለው። ከ10 እስከ 22 millimeter of mercury ነው። አይናችን ውስጥ ግፊቱ በሚጨምርበት ጊዜ አይናችን ውስጥ ያለው የደም ዝውውር ይቆማል። በተለይ ለነርቭ የሚሄደው ደም ዝውውር ሲቆም ነርቩ ይሞታል ማለት ነው። ስለዚህ ጊዜ የሚሰጥ በሽታ ነው እና በጊዜ ከተገኘ ያንን ግፊቱን በተለያዩ መድኃኒቶች ወይም በጨረር ወይም በኦፕሬሽን ግፊቱን መቀነስ ከተቻለ ያ ችግር እንዳይመጣ ማድረግ ይቻላል ማለት ነው።
ጥሩ ነገር አንስተዋል። ምናልባት የትኛውን የህብረተሰብ ክፍል ያጠቃል ወይም ደግሞ በብዛት ይሄ በሽታ ይስተዋሉባቸዋል የሚለውን ወደ ኋላ ላይም በደንብ በስፋት እንመለስበታለን። እንደው መንስኤዎቹ ምንድን ነው ሊሆኑ የሚችሉት? አሁን በተለይ ከደም ዝውውር ጋር የሚያነሱት ነገር አለና ምንድን ነው በትክክለኛው መንስኤ ሊሆን የሚችለው ይላሉ የዚህ ግላኮማ?
አብዛኛው መንስኤው አይታወቅም። በዘር ይሄዳል። በዘር በጣም የሚሄድ እንደሆነ በተለይ ሶስተኛው ክሮሞዞም ላይ ጂኖቹም identify ተደርገው ታውቀዋል። ስለዚህ አንድ ሰው ግላኮማ ካለበት በተለይ ልጆቹም የቅርብ ዘመዶች መመርመር አለባቸው። በዘር ይሄዳል። ከዛ ውጭ ግን በአብዛኛው ምክንያቱ አይታወቅም። ምንድን ነው? ቅድም እንዳልኩት የሚመነጨው ውሃና የሚወጣው ከአይን ውስጥ ያ ውሃ መውጣት አለበት። የሚወጣው ይሄ በማይጣጣምበት ጊዜ ግፊቱ ይጨምራል። ስለዚህ በዚህ ምክንያት እንደሚመጣ ይታወቃል። አንዳንዴ angle closure፣ open angle የሚባሉ የተለያዩ አይነት የራሱ አይነቶች አሉት። ግላኮማ አንድ አይነት ብቻ አይደለም፣ በርከት ያሉ አሉ። አንዳንዱ ደግሞ ከአንዳንድ ኦፕሬሽን ለአይን ላይ ከሚሰሩ ኦፕሬሽን ተከትሎም ሊመጣ ይችላል። ሞራን ተከትሎ የሚመጣ አለ። ሞራው በጊዜ ካልታከመ የውሃውን ዝውውር በመዝጋት ያመጣል። በአብዛኛው ግን ምክንያቱ የማይታወቅ ቢሆንም ምክንያታቸው የታወቁ ውስጥ አይናችን ውስጥ inflammation ወይም መቆጣት ቢኖር እሱም የሚያመጣው አለ። Tumor ቢኖር፣ እብጠቶች ነገር ቢኖሩ ያመጡታል። እነዚህ ግን በጣም ጥቂት ናቸው። እንደ ምክንያት ስናያቸው በጣም ትንሽ። አብዛኛው የ primary open angle glaucoma የሚባለው በዘር የሚሄደው ምክንያቱ ይሄ ነው ተብሎ አይታወቅም።
ጥሩ። ምናልባት ይሄ የበሽታ የሚያጠቃው የተለየ የህብረተሰብ ክፍል ይኖር ይሆን ነው ወይስ ሁሉንም ቀደም ብለንም ስላነሳ ነው?
ሁሉንም ያጠቃል። በጥቁሮች ላይ በሽታው የከፋ ነው ከነጮች ጋር ተወዳድሮ በተጠኑ ጥናቶች ሕክምናውም አመርቂ አይደለም፣ በእነሱ ላይ ጎላ ይላል። ሆኖም ግን አብዛኛው ማንም ከዚህ ችግር ነፃ ሊል የሚችል የህብረተሰብ ክፍል የለም። ቅድም እንዳልኩት የ primary open angle glaucoma ከ40 ዓመት በላይ የሚሆኑትን ነው በአብዛኛው የሚያጠቃው። ግን ከዛ በታች ያሉም ሌላው አይነት ግላኮማ አይነት ሊያጠቃቸው ይችላል። ልጆች ህጻናትም ይዘውት ሊወለዱ ይችላሉ። ከተወለዱ በኋላም ወዲያውኑ የሚኖራቸውም አይነት አለ። በተለይ ልጆች ላይ በሚመጣበት ጊዜ አይናቸው በጣም ትላልቅ የመሆን ሁኔታ አለው። ለምንድን ነው? ግፊቱ ያልዳበረውን የአይኑን ክፍል ስለሚለጥጠው አይኑ እያደገ እያደገ ሄዶ bull's eye የሚባል ልክ እንደው የከብት አይን እስከ ማከል ድረስ ይደርሳልና ይሄ የአይኑ cornea ው ብሌኑ በጣም ትልቅ ሆኖ ከታየ፣ የልጆች ማልቀስ ካለ ይሄ የዛ ምልክት እንደሆነ ታውቆ እናቶች ልጆቻቸውን ቶሎ ብለው ወደ ሕክምና መውሰድ አለባቸው። ለምንድን ነው? ልጆች ላይ ያለ ደግሞ ችግር ወዲያውኑ ካልተቀረፈ በተከታታይ ሌሎች ችግሮች lazy eye፣ amblyopia የምንለውንም ነገር ስለሚያመጣ ቶሎ በጊዜ መታከም ያለበት ሁኔታ ነው።
ምልክቱን በምንድን ነው? በተለያዩ የህብረተሰብ ክፍሎች ላይ ለምሳሌ በልጆች ላይ ቀደም ብለው ገልጸውልኛልና በሌሎችስ በአዋቂዎች ላይ፣ በወጣት እድሜ በገፉ ሰዎች ላይ በምንድን ነው ምልክቶቹን ሰው መገንዘብ ማወቅ ያለበት በምንድን ነው? እስኪ።
ይህም በጣም ጥሩ ጥያቄ ነው። ልጆች ላይ ቅድም የጠቀስኳቸው ትንሽ ምልክቶች አሉ። አዋቂ ላይ ምንም ምልክት የለውም። ቢኖረው ጥሩ ነበር።
Normal አይን ነው የሚመስለው።
ምንም ከጠፋም በኋላ ራሱ normal ነው የሚመስለው። ህመም ቢኖረው ጥሩ ነበር። አብዛኛው ህመም የለውም፣ painless ነው። Painful የሆነው በጣም ጥቂት ነው። በጣም የሚያስጮህ፣ ራስ ምታት ያለው፣ የሚያስታውክ ግላኮማ አይነቶች አሉ። በጣም ጥቂት ነው እሱ። አንዳንድ ጊዜ የዚህ አይነቱ መንገዱ ይሄ angle closure የምንለው ሲኒማ ቤት ገብተው ጨለማ ቤት ሆነው በሚሰፋበት ጊዜ የበለጠ መንገዱም ሲዘጋ ራስ ምታት ያለው አይነት አለ። ግን አሁንም አብዛኛው ይሄ የምንነጋገርበት primary open angle glaucoma የሚባለው የብዙ ሰዎችን እይታ የሚሰርቀው ምንም የሚታይ ምልክት የለውም። ለበሽተኛው የሚጠቁመው ነገር በጣም አስተዋይ የሆኑ ሰዎች ከዚህ ጋር እይታ አድማሳቸው እንደቀነሰ ይታያቸዋል። አንዳንድ ሰው ደግሞ አንድ አይኑን እየጨፈነ ራሱን test የማድረግ ልማድ ያለው ከሆነም ሊያውቀው ይችላል። ስለዚህ ሁለቱም አይን የሚያጠቃ ስለሆነ አንዳንድ ጊዜ አንዱ የበለጠ ይጎዳ ስለሚችል አንዳንዴ እንደዚህ ብለህ ስትመለከት ይሄ አያይም እንዴ ብለው የሚመጡ አሉ። ሌሎቹ ግን ምንም አያውቁትም። ሲመጡ ወይም ለቅጥር ሊሆን ይችላል፣ ወይም በመንጃ ፈቃድ በኩል ይሄ እኮ አያይም ተብለው ሊመጡ ይችላሉ፣ ወይም በሌላ ነው የሚገኘው። ለሌላ አይናቸው ላይ ቀልቶ ለትንሽ ነገር ሲመጡ ትልቁ ችግር ነው የሚገኝላቸው እንጂ ምልክት የለውም። ብዙዎቹ የአይን ከፍተኛ ችግር ያላቸው እንደ ከስኳር ጋር የተያያዘው፣ ከደም ግፊት ጋር የተያያዘው ይሄ ግላኮማ ምንም ምልክት የለውም። ይሄ ነው እንግዲህ አሁን በዓለም ላይ መነጋገር ያስፈለገበት ምክንያት ይሄ ነው። ህመም ኖሮት ቢሆን ኖሮ ወይ መድማት እዚህ ጋር የሚታይ ኖሮ ወይ ማልቀስና አይናር ኖሮት ቢሆን ኖሮ ሰዎች ይመጡ ነበር። እነሱ ምንም የሚታያቸው ነገር ስለሌለ ለዚህ ነው ሰዎች ለእይታቸው ጊዜ ሰጥተው ቢያንስ በአመት ወይ በ2 ዓመት መታየት አለባቸው የሚባለው ለዚህ ነው።
በጣም ቆንጆ። ምናልባት ቀደም ብለው ከሲኒማ ቤቶች ጋር ወይም ደግሞ ሰዎች ብዙ ጊዜ እንደ መዝናኛነትም የሚጠቀሙባቸው እንደ ፊልም ቤቶች ልናነሳ እንችላለን እና እዛ ወጥተው ብዙ ጊዜ አይተው በትኩረት አይተው ሲወጡ ራስ ምታት በጣም ከፍተኛ ራስ ምታት እንደሚታይባቸው ወይም ደግሞ እንደሚያጋጥማቸው ይናገራሉ። ያ ከዚህ ከግላኮማ ጋር ይያያዛል?
እንደዛ ብሎ ማለት አይቻልም። እንደዛ የቅርብ ስራ ስንሰራ፣ እንደዚህ አተኩረን ስንሰራ አንዳንድ ጊዜ ውስጥ ጡንቻዎቻችንን በመጠቀማችን የሚመጡ asthenopic symptoms፣ headache የምንላቸው ይኖራሉ። የግላኮማው ግን በጣም አልፎ አልፎ የምናያቸው ሰዎች አሉ። ይሄ አይናቸው ጠበብ ያለ የ angle ያላቸው ሰዎች ያው እንደምናውቀው ጨለማ ክፍል ስንገባ ይቺ መስኮቷ ትሰፋለች፣ ብርሃን ላይ ስንሆን ትጠባለች። ስትሰፋ የበለጠ መንገዱን ስለምታጠበው ውሃው መውጣት ያቅተውና በጣም ከፍተኛ የሆነ እስከ 40 50 የሚደርስ ግፊት ይዘው ይመጣሉና ያ በጣም ትልቅ ህመም አለው። ቶሎ ካልወረደም ደግሞ ይሄ በቀናት ልዩነት ብርሃን የሚያጠፋ ነው። ይሄ primary open angle glaucoma የምንለው 5፣ 10፣ 15 ዓመት ይፈጃል እይታን ለማጥፋት። ያን ያህል ስላልተመረመረ ነው ሰው እይታውን የሚያጣውና በጣም ጊዜ የሚሰጥ፣ ከጠፋም ደግሞ የማይመለስ አይነት።
ከ10 15 ዓመት በጣም ረጅም ጊዜ ነው። ስለዚህ ሰው በእነዛ ጊዜያቶች ውስጥ መመርመርና መከታተል መቻል አለበት ነው አይደል?
እሱ ነው።
በጣም ቆንጆ። ምናልባት እስኪ ይሄንን ከሌሎች እንግዲህ በርካታ የአይን ህመሞች ወይም ደግሞ በሽታዎች አሉ፣ በእናንተ በሙያም ዘንድ በርካታ ስሞች ልንጠራቸው የምንችልና ይሄ የተለየ የሚያደርገው ነገር ምንድን ነው? ግላኮማን ወይም ደግሞ ይሄ ያላስፈላጊ የብርሃን ማጣት የምንለው።
እንግዲህ ይሄ ግላኮማ ብዙዎች ከትራኮማ ጋር ይምታታባቸዋል። በጣም ተመሳሳይ ነው ስሙ። ትራኮማ በኢንፌክሽን ከዝንብ ከቆሻሻ የሚመጣ በጀርም የሚመጣ ነገር ነው። ይሄ ግን እኛ የምናመጣው ነገር አይደለም። ሊኖረን ይችላል፣ በዘር ይመጣል፣ የሰው ልጅ በሽታ ነው። ስለዚህ እኔን አይዘኝም ልንል አንችልም። ምንም አይነት የትምህርት ደረጃ ይኑረን፣ የንጽህናችንን እንጠብቅ፣ ሊኖር ስለሚችል መመርመር አለብን። ካለ በጣም አመርቂ የሆኑ ሕክምናዎች አሉት ነው። አንዱ ይሄ ነው። ሌሎቹ በኢንፌክሽን የሚመጣውን ልትቆጣጠረው እንዳይነካ ማድረግ ትችላለህ። ሌሎቹም ከስኳርም ከደም ግፊትም ጋር ያለው ከሆነ እሱንም በደንብ control በማድረግ የከፋው አይነት እንዳይመጣ ማድረግ ይቻል ይሆናል። ስለዚህ ይሄንኛው ግን ዋነኛ ሰዎች ማድረግ እና በእጃቸው ያለው ነገር ምርመራ ማድረግ። ምርመራ ካደረጉ በጣም ረቂቅ የሆኑ ምርመራዎች አሉ። በሽታውን ገና ሲጀምር ማወቅ ይቻላልና ምንም ጥፋት ሳያደርስ ሕክምና ማድረግ ይቻላል። ወይንም ደግሞ የተወሰነም ጥፋት ቢያደርስ የከፋውን ነገር ማስቀረት የሚቻልበት አመርቂ በርካታ መድኃኒቶች፣ ጨረር፣ ኦፕሬሽኖች አሉ።
ጥሩ። እስኪ እንግዲህ በዓለም አቀፍ ደረጃ ላይ በጣም አሳሳቢነቱ ስለታየም ወይም ደግሞ አምራች የሆነውን የሰው ኃይል መስራት እየቻለ እንዳይሰራ የሚያደርግ ህመም ወይም ደግሞ በሽታ ነው ያላስፈላጊ ብርሃን ማጣት ወይም ደግሞ የግላኮማ ብለን የምንጠራውና እስኪ አሁን ዓለም አቀፍ የሆነ አሳሳቢነቱ ምን ያህል ነው? ባደጉት ሀገራት ወይም ደግሞ እንደኛ በማደግ ላይ ያሉ ሀገራት በአፍሪካም ወይም በአውሮፓም ልንለው እንችላለን እና ምን ያህል እስኪ ደረጃ ላይ ደርሷል ዶክተር?
ከፍተኛ ደረጃ። ሁለተኛ ምክንያት ማለት እንግዲህ የመጀመሪያው ሞራ ነው፣ የአይን ሞራ ነው። በመላው ዓለም ላይ እንደው አጠቃላዩ ወደ 18 ሚሊዮን ህዝብ የሚሆን ታውሯል ብለን ብንል ከሱ ቀጥሎ ያለውን ቦታ የሚይዘው ይሄ የግላኮማ ነው። ስለዚህ በጣም ከፍተኛ ነው። ይሄ የሚገርመው በእኛ ሀገር ብቻ አይደለም፣ ባደጉት ሀገሮችም ሰዎች እንዲህ አይነት ምርመራ ስለማይደረግ ላይ አቅሙ እያላቸው ስለማይደረግ ሰዎች አይናቸውን በዚህ ያጣሉ። ስለዚህ በመላው ዓለም ይሄ በጣም ከፍተኛ public health problem ተብሎ የሚጠራ ነውና የህብረተሰብ ችግር ነው። ለዚህ ነው ትልቅ ትኩረት ሊሰጠው የሚገባው።
ወደ እኛ ሀገር እንምጣ። ግንዛቤያችን ምን ያህል ነው? እስኪ በተለይ የአይን ሌባ ነው እንግዲህ፣ የአይን ብርሃን ሌባ ነው እንግዲህ። ሌባ ማለት ሳናቅ ወይም ደግሞ ሳንጠነቀቅ ወይም ደግሞ እያወቅን ራሱ የምንመነተፈው ወይም ደግሞ የምንሰረቅ ነው እና ብርሃናችን የሚያሳጣን ነገር ነው በእናንተ ማገላለጽ። ይሄ ምን ያህል ነው ግንዛቤያችን እንደኛ ሀገር ነባራዊ ሁኔታ ምንድን ነው ይመስለው?
ግንዛቤው ከጥቂት ዓመታት ወዲህ እየተሻሻለ ቢመጣም ገና በቂ ነው የሚባል አይደለም፣ በቂ አይደለም። በዚህ አይነት የ awareness እንቅስቃሴዎች ለበርካታ ዓመታት ተሰርቷል። የአይን ሕክምና ማህበራችንም ሆኖ ዩኒቨርሲቲዎች በዚህ ረገድ ጥሩ ስራ እየሰሩ ነው ያለው። ግን አሁንም ቢሆን በርካታ ሰዎች ስለዚህ ነገር ስሙንም የማያውቁ ስላሉ ለሁሉም እስካልደረስን ድረስ በቂ አይደለም እንጂ ጥሩ ለውጦች ባለፉት ዓመታት ታይተዋል። እና ህብረተሰቡ በሚገባ ስለ አይኑ በተለይ ስለ ግላኮማ አውቆ ግንዛቤው ከፍ ብሎ ይህን ምርመራ ማድረግ የሁሉም ሰው ባህሪ እስኪሆን ድረስ ተግተን መስራት አለብን። ለምን ከጠፋ በኋላ ቅድም እንዳልኩት የሚመለስ አይነት ብርሃን ማጣት ስላልሆነ በጣም አስከፊ የሚያደርገው ይሄ ነው። ብዙ በሽታዎች እኮ አሉ። የአይን መስታወት ጠባሳ ሆኖ ንቅለ ተከላ ተደርጎለት እይታቸውን የሚያገኙ አሉ። ሞራ በጣም አስደሳች የሆነ ውጤት አለው። ተጎትተው መጥተው ሁለት አይናቸው ጠፍቶ እይታቸው ይመለሳል። የግላኮማ ግን እንደዛ አይደለም። ስለዚህ ለዚህ ነው በጣም ትኩረታችን መሆን ያለበት prevention ኑ ላይ ወይም ማስቀረቱ ላይ ነው የሚባለው ለዛ ነው።
የተለየ እንደው የስራ መስክ ላይ የሚሰሩ ሰዎች ሊያጠቃቸው የሚችል አለ በሙያ ደረጃ? ለምሳሌ ከእይታቸው ከኮምፒውተር ጋር የሆነ ወይም ደግሞ ብዙ ጊዜ ነገሮችን አንድ ትኩረት ላይ የሚያደርጉ ሰዎች በዚህ የመጠቃት እድላቸው አለ ወይስ ሁሉንም?
ይሄ ከዛ ጋር ምንም አያያዝም። ሁሉም እኩል chance ነው ያለው። ቅድም ያልኩት ዋናው በዘራቸው በቤተሰባቸው ይሄ ያለባቸው የበለጠ ተጠቂ ሊሆኑ እንደሚችሉ ማወቅ አለባቸው እንጂ ከስራ ጋር ወይ ከሌላ አይነት ነገር ጋር ምንም የሚያያዝ ነገር የለው።
በቀላሉ ማዳን ይቻላል ይሄን ነገር? እንዴት ነው ማዳን?
በጊዜ ከተገኘ እንግዲህ ለማግኘት የመጀመሪያው የሚደረገው ነገር የአይኑ ግፊት ይለካል። ቅድም እንዳልኩት የሚገርመው የአብዛኞቹ ግፊታቸው ከፍ ያለ ቢሆንም ግፊቱ normal ሆኖም normal tension glaucoma የሚባለው ግላኮማ ሊኖር ይችላል። ይሄ ደግሞ ሌላኛው አይነት በጣም ተፈታታኝ የሆነው አይነት ነው። በአብዛኛው ሕክምናው ግፊቱን ማውረድ ነው። በመድኃኒት፣ በተለያዩ አይነት መድኃኒቶች ልናወርደው እንችላለን። በጨረር ሊወርድ ይችላል። በተለያዩ አይነት ኦፕሬሽኖች ሊወርድ ይችላል። ግን አንዳንዴ ግፊቱ ወርዶም የሚቀጥል አይነት በጣም አስቀያሚ የሆነ ግላኮማ አይነት አለ። እንዲሁም ደግሞ ግፊቱ normal ሆኖም ግላኮማ ሊኖር ይችላል። ስለዚህ በሽታው ሙሉ ለሙሉም 100% ታውቋል የሚባል ነገር አይደለም። ስለዚህ ገና ያልተረዳናቸው ነገሮች አሉ እና ነርቡን የሚጠብቁ መድኃኒቶችም neuroprotective የሆኑ መድኃኒቶችንም የምንሰጥበት ሁኔታዎች አሉ። ግፊቱን ከማውረዱ ባሻገር ይሄን እናደርጋለን። ስለዚህ ግፊቱ ለምሳሌ 30 40 ቢሆን ወደ 10 ቤት ውስጥ ወደ 22 18 እንደዚህ ለማምጣት ነው ግባችን የሚሆነው። በመድኃኒት ሊሆን ይችላል፣ በአንድ መድኃኒት ሊወርድ ይችላል፣ በሁለት ሊያስፈልግ ይችላል፣ ሶስት መድኃኒቶችን ቀላቅሎ እና በተለያየ ሰዓት መስጠት ሊያስፈልግ ይችላል ማለት ነው። ስለዚህ የቅርብ ክትትል በሚገባ ከባለሙያው ጋር ካደረጉ ሰዎች እይታቸው ግፊቱን ቀንሶ በትኩረት በቅርብ ክትትል እያደረጉ ብርሃኑን የማቆየት ነው አላማው ማለት ነው።
በእናንተ በኩል እስኪ የምታስተውሏቸው ምንድን ነው? ምክንያቱም በርካታ ዓመታት በዚህ በአይን ሕክምና ላይ ሰርተዋል፣ እየሰሩ የሚገኛሉና ከዚህ ከአላስፈላጊ የብርሃን ማጣት ጋር በተያያዘ ሰው እንዴት ነው? እስኪ በእናንተ በኩል የምታስተውሏቸው ነገሮች ምንድን ነው ከግላኮማው ጋር?
እንግዲህ ምንድን ነው፣ ቅድም በተደጋጋሚ እንዳነሳነው ብዙዎች ስለ በሽታው እንዳለባቸው አያውቁም። የሚገኘው በድንገት ለሆነ ነገር ሲመጡ ነው፣ ወይም ብዥታው በጣም ከሰፋና almost አይኑ ከጠፋ በኋላ ነው እነሱ የሚያውቁትና የሚመጡትና ይሄ በተለይ ለባለሙያ በጣም ልብ የሚሰብር ነገር ነው። ሰዎች እንረዳለን ብለው መጥተው ይሄ እንደዚህ ነው አይኑ ጠፍቷል ብሎ መርዶ ማርዳት በጣም አደገኛ ነው እና በጣም ስሜት የሚሰብር ስለሆነ ቶሎ መጥተው ሕክምናውን ሰጥተን በጣም ደስ የሚል ውጤት ስናገኝ ደስ ይለናል። ስለዚህ ሕክምናው ቅድም እንዳልኩት በተለይ መድኃኒቶቹ ደግሞ አሁን አንዱ ትልቁ ችግር የሚሆነው ውድ ናቸው። አንዳንዶቹም አይገኙም። አንድ ጊዜ ለተወሰነ ጊዜ መጥተው የሚጠፉበት ሁኔታ ስላለ ይህም በጣም ተፈታታኝ ያደርገዋል ሕክምናውን። ተገኝቶም ቢሆን ደግሞ ሰዎች ለረጅም ጊዜ የእድሜ ልክ በሽታም ስለሚሆን መድኃኒቱን ደግሞ ተከታትሎ ማድረጉም በጣም ሁላችንም የምንረዳው ነገር ነው እና ልንረሳ እንችላለን፣ ልንሰለች እንችላለን። ይሄን በማድረግ አሁንም ችግር ሊኖር ይችላል። ስለዚህ አንዳንድ ጊዜ የመከታተል ወደ ሕክምና ቶሎ ቶሎ መምጣት የማይችሉትን ኦፕሬሽኑ ነው የምንመክራቸው። አንድ ጊዜ ኦፕሬሽኑ ከተሰራ ብዙ ጊዜ ድጋሚ ላያስፈልግ ስለሚችል መድኃኒትም ላያስፈልግም የሚችልበት ጊዜ አለ፣ ሊያስፈልግ የሚችልበት ጊዜ አለ። ኦፕሬሽኑ በተለይ ክትትላቸው ደካማ ለሆነ በገጠሪቱ አካባቢ የሚኖሩትን ያንን እንመክራለን። ግን መድኃኒቱን በሚገባ የሚያደርጉት ከተማ የሚኖሩ ክትትላቸው አስቸጋሪ የማይሆንባቸው መድኃኒቱን ለመግዛትም አቅም የማያንሳቸው ከሆኑ ደግሞ በመድኃኒቱ እናያቸዋለን። በመድኃኒቱ እስከተስተካከለ ድረስ ኦፕሬሽን ላያስፈልጋቸው ይችላል። ጨረርም ሌላው አማራጭ ነው። ስለዚህ ለየትኛው በሽተኛ የትኛው ይመቻል የሚለውን ነገር ከበሽተኛው ጋር ሆኖ ባለሙያው በሚገባ ጥቅም ጉዳቱን ከተወያየ በኋላ የሚወስነው ነገር ይሆናል። ይሄ ነው ያለው ነገር።
በጣም ቆንጆ። ይህንን ነገር በቀላሉ ማዳን እንደሚችል ቀደም ብለን አይተናል። ምናልባት በሀገራችን ያለው የሕክምና ደረጃ ላይ ምን መስሏል? በፊት ይህንን ሕክምና ለማግኘት ወደ ጎረቤት ሀገራት እንዲሁም ደግሞ ወደ ተለያዩ ሀገራት ከፍተኛ ገንዘብ ወጥቶ የሚሄድበት አጋጣሚዎች ነበርና አሁን በትክክለኛው መንገድ ህብረተሰቡ ከሚያደርገው ጥንቃቄ ባለፈም የሕክምናው ደረጃ ላይ ምን ላይ ደረጃ ደርሰናል? ቀደም ብለውም ስለጠቀሱት።
ግሩም ጥያቄ ነው። እንግዲህ አሁንም ቢሆን ሀገራችን ያላት የአይን ሕክምና ባለሙያ ከህብረተሰቡ ጋር ተመጣጣኝ አይደለም። ምንም እንኳ ከቅርብ ዓመታት ወዲህ በተለያዩ ዩኒቨርሲቲዎች ባለሙያዎች እየተመረቁ ቢሆንም ጥሩ እንቅስቃሴዎች አሉ። አሁንም ከህብረተሰቡ ጋር በቂ አይደለም። እንዲሁም ደግሞ ይሄንን አይነት ኦፕሬሽንም ሆነ ሕክምና ለመስጠት ከ200 የማይበልጡ የአይን ሐኪሞች ነው የሚኖረን በሀገሪቷ ለ100 ሚሊዮን ህዝብ በላይ ለሆነ፣ ስለዚህ በቂ አይደለም። እንደዛም ሆኖ ግን ያው እንግዲህ ወረፋው ብዙ አለ። ክትትሉ ደግሞ ይሄ አንድ ጊዜ የተገኙትም የእድሜ ልክ በሽተኛ ከመሆናቸው አንጻር አንዴ ታክመው የሚመለሱ ስላልሆኑ በባለሙያው ላይ ከፍተኛ ጫና አለ። ቅድም የጠቀስኳቸው የመድኃኒትና ሌሎች ችግሮች እንዳሉ ሆነው ወይም ደግሞ ለኦፕሬሽን የሚያስፈልጉትም ነገሮች ችግሮች እንዳሉ ሆነው ተፈታታይ ብዙ ነገሮች አሉ። ሆኖም ግን እንደዚህ አይነት ሰዎች ከመጡ ሕክምናው ቶሎ ቅድሚያ የሚሰጣቸው እነዚህ ናቸው እና ከሌላው ለምን ቅድም እንዳልነው ነገሩ አሳሳቢ ነው፣ ብርሃንን ይነጥቃል። በተቻለ መጠን ሰዎች ቶሎ ሕክምናውን እንዲያገኙ ባሉት የሕክምና መስጫ ቦታዎች የአይን ባለሙያ ባለበት የሚሰጥ ነው። ግን አሁንም መሰራት ያለበት በርካታ ግሩም የሆኑ መድኃኒቶች ስላሉ ወደ አገሪቷ ውስጥ እነዚህ አመት ሙሉ የሚገኝበት ሁኔታ መሰራት ያለበት ይመስለኛል። እና አንድ ጊዜ አንዱ መድኃኒት ይኖራል፣ ከዛ ይጠፋና ደግሞ ሌላ ይሆናል። የተለያዩ አይነት ነገሮች ይሄ ችግር አለ። ከዚሁ ጋር በተጓዳኝ ደግሞ በርካታ ባለሙያዎችን ማሰልጠን ያስፈልጋል። ግላኮማ ደግሞ እንደገና እንደ sub specialty ስለሆነ ያሉን የግላኮማ ስፔሻሊስቶችም በቁጥር በጣም ትንሽ ስለሆኑ በዚህም ረገድ አሁን ጥሩ እንቅስቃሴ በዳግማዊ ምኒልክ ሆስፒታል እንዳለ አውቃለሁ። እዚህ እነዚህን sub specialist ኦች በሀገር ውስጥ ለማሰልጠን እንቅስቃሴዎች አሉ። ይሄ በሚሆንበት ጊዜ ያን ብቻ ስራዬ ብለው የሚሰሩ ባለሙያዎች በሚኖሩበት ጊዜ ስራውን የበለጠ ተደራሽነቱ ከፍ ይላል፣ ጥራቱም እየጨመረ ስለሚሄድ በዚህ ረገድ ስራዎች እየተሰሩ ነው ያለው።
ምናልባት እናንተ በምትሰሩበት በተቋም ውስጥ ሰዎቹን በትክክል ተረድቶ ወይም ደግሞ ሕክምናውን የመስጠቱ ነገር ህብረተሰቡን ቀደም ብለንም አንስተናል እና ከግንዛቤው ጋር በተያያዘ ምናልባት ምን አይነት ስራዎችን ነው እስኪ የምትሰሯቸው?
አሁን እንግዲህ እየሰራን ያለ ነው በአጠቃላይ የአይን ሕክምና ችግሮች በሙሉ በእኛ center በኤልአሚን center እንሰጣለን፣ ግላኮማን ጨምሮ ማለት ነው። የግላኮማ የመድኃኒት ሕክምናዎች አሉ፣ የኦፕሬሽን ሕክምናዎች ይሰጣሉ። ይሄ ደግሞ የበለጠ እየተስፋፋ እንዲሄድ እንቅስቃሴዎች አሉ።
ከመፍትሄው ጋር እንሂድ እስኪ። ህብረተሰቡ መጨረሻ ላይ ምን ያርግ? የአይኑን ብሌን ወይም ደግሞ አይን ብርሃኑን እንዳያጣ ምን እናርግ? በዚሁ መልእክት እናጠቃልል ዛሬውን።
በጣም ጥሩ። እንግዲህ ደግመን ደጋግመን ብንልም የማይሰለችን ነገር ህብረተሰቡ ለአይኑ ጊዜ መስጠት አለበት። ጊዜ ሲባል ቢያንስ በአመት አንድ ጊዜ፣ March ወር ከሆነ ወይም October ደግሞ የአይን ብርሃን ቀን እናከብራለን ብዙ ጊዜ October 8፣ እንደው በተወሰነ ጊዜ calendar ኡ ላይ ጽፎ የቀን መቁጠሪያው ላይ በዚህ አመት በዚህኛው ወር በዚህኛው ቀን አይኔን check አደርጋለሁ የሚል ባህል እንዲመጣ ነው እፈልጋለሁ። ለስኳሩ በሽተኛው ይሰራል፣ ለደም ግፊት ላለበት ይሰራል፣ ለማንኛችንም ግላኮማ የሁሉም ሰው ሊያጠቃ የሚችል ስለሆነ glaucoma ን check ለማድረግ። ስለዚህ አንድ ሰው ለሆነ ነገር ሲሄድ ደስ የሚለው ነገር ለአንድ ነገር አይደለም check የሚደረገው። ሕክምና ቦታ ላይ በሚመጣበት ጊዜ እኔ check up ፈልጋለሁ ቢል አንድ ሰው ለምሳሌ ባለሙያው ስኳር አለ ወይ ደም ግፊት አለ ወይ ይለዋል። ካለው በዛ አቅጣጫ ያለው ሰፊ ምርመራ ይደረጋል። የ family የቤተሰብ የግላኮማ አለው ወይ የሚል ከሆነ በዛ ደረጃ ደግሞ ሰፊ ምርመራ ይደረጋል። እነዚህም ነገሮች ባይኖሩም ግን የመጀመሪያው ነገር አንድ ባለሙያ የሚያደርገው ግላኮማን over diagnose ወይም የሌለበትን ሰው አለበት ማለት ይሻላል ያለበትን የለበትም ከማለት። ስለዚህ በጣም ተጠንቅቀን የምንጠብቀው ነገር ነው እና ነርቩ ይታያል፣ ፕሬዠሩ ይለካል የሁሉም ሰው፣ እንዲሁም ሌሎች አይነት visual field የሚባለው የእይታ አድማስ እይታው ጥሩ ሆኖ ግፊቱ ጥሩ ሆኖ እይታ አድማሱ ቀንሶም ሊሆን ስለሚችል የእይታ አድማሱም ይለካል። እነዚህ ሁሉ ተደርገው በጊዜ ደግሞ ከተገኘ ይሄ ነገር ጥሩ ሕክምና ስላለው ደግሜ ደጋግሜ የምለው ሰዎች ቢያንስ በአመት አለበለዚያ በ2 ዓመት አይናቸውን መመርመር አለባቸው የሚል መልእክት ማስተላለፍ እወዳለሁ።
እጅግ አድርጌ አመሰግናለሁ ዶክተር ኤልያስ ኃይሉ የአይን ብሌን ንቅለ ተከላ ስፔሻሊስት እንዲሁም ደግሞ በአሚን አጠቃላይ ሆስፒታል ኤል አሚን የአይን ሕክምና ማዕከል እየሰሩ ይገኛሉ። እዚህ ድረስ መጥተው ለተመልካቾች መረጃ ስለሰጡ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ዓለም አቀፉን አላስፈላጊ የብርሃን ማጣት ሳምንት በተመለከተም ከዶክተር ኤልያስ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።